በያዝነው ዓመት 2025 እንደ ፎርብስ መጽሔት መረጃ ከሆነ በዓለም ላይ ካሉ የናጠጡ ሀብታሞች ውስጥ አምስቱ የአይሁድ ዝርያ ያላቸው ናቸው። ማርክ ዙከርበርግ የፌስቡክ መስራች፣ ሌሪ ኤሊሰን ከኦራክል፣ ላሪ ፓጊ ከጎግል፣ ስቲቭ ባልመር የማይክሮሶፍት ባለቤት ናቸው። አይሁድ ከ3% የአሜሪካ ሕዝብ በዚህ የፎርብስ ደረጃ የተመለከተ ሰው ከ400 ሰዎች ውስጥ 25% ወይም 100 አይሁዳውያን ናቸው። ሌሪ ኤሊሰን 150 ቢሊዮን ዶላር በላይ ያለው አይሁዳዊ ነው። ከ110 ቢሊዮን ዶላር በላይ ያለው ያንግልስ ወስሪች አይሁዳዊ ነው። ሌላው ምሳሌ ሚካኤል ብሎም የተባለ የ96 ቢሊዮን ዶላር በላይ ሀብት ያለው አይሁዳዊ ነው። በአውሮፓም እንዲሁ የሀብት ማማ ላይ የተቀመጡ ብዙ አይሁዳውያን አሉ። በእጅ አዙር የአሜሪካ ወዳጅ የሩሲያ ባላንጣ እንደሆኑ የሚነገርላቸው እስራኤላውያን ሩሲያ ውስጥ ሳይቀር ባለጸጋዎች ናቸው። ዓለምን ያሽከረክራሉ የሚባሉት የሮዝቻይልድ ቤተሰብ ሀብታቸው 500 ትሪሊዮን ይደርሳል። የአሜሪካ GDP በአጠቃላይ 25 ትሪሊየን ነው። ይህ ማለት የአይሁዳውያን የሮዝቻይልድ የዘር ግንድ የሚያንቀሳቅሰው ገንዘብ የአሜሪካንን የ20 ዓመት GDP እንደማለት ነው። ነገር ግን ሁሉም አይሁዶች ሀብታም ናቸው እያልን አይደለም። እንደ ማንኛውም ሀገርና ሕዝብ ድሃ አይሁዳውያንም አሉ። ለምንድን ነው ብዙ አይሁድ ሀብታሞች የሆኑት? ታዲያ ለምንድን ነው ከሌላው የሚለያቸው? በመላው ዓለም ያሉ እስራኤላውያን ተቆጥረው 15 ሚሊዮን ብቻ ናቸው። ይህ ማለት ከዓለም ሕዝብ 1% ብቻ ነው የሚይዙት። እነዚህ ሕዝቦች ከሌላው የሚለያቸው አጋጣሚ ብቻ አይሆንም። የዚህ ፕሮግራም ዳሰሳ የሚያደርገውም እነዚህን ጥያቄዎች መመለስ ይሆናል። ለዚህም ወደ ኋላ በክፍለ ዘመን ተጉዘን ከመገለል እስከ መከበር የደረሱበትን ሂደት በወፍ በረር የምንቃኘው ይሆናል። ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተንም አንተችም። አንደኛ፣ ለ100 ዓመታት አይሁዳውያን በዓለም ላይ የሚናቁ የሚገደሉ ማህበረሰቦች ነበሩ። በ135ኛው ዓመት አጼ ሃድሪያን የተባለ መሪ የአይሁድ ጦርን በመደምሰስ ገርፎና ወግሮ ከኢየሩሳሌም አባረራቸው። በአብዛኛው መካከለኛው ምስራቅ መኖር ለሕይወታቸው አስጊ ሁኔታ የደቀነ በመሆኑ ስደታቸውን ወደ አውሮፓና አሜሪካ አደረጉ። ሆኖም አውሮፓም ተመሳሳይ ዕጣ ፋንታ ነበር የገጠማቸው። በ10ኛው ክፍለ ዘመን አብዛኛው አውሮፓ ክርስቲያኖች ነበሩ። የሃይማኖት አባቶች በሀገሪቱ ስልጣን ላይ ትልቅ ስፍራ ነበራቸው። ከፈጣሪ የተሾሙ ሕዝብን እንደፈለጉ ዘዋሪ ተደርገው ነው የሚታዩት። የክርስትና ሃይማኖት ምሰሶ የሆነውን ክርስቶስ የሰቀሉት አይሁዳውያን በመሆናቸው አይሁድ የሚለው ዘር የተረገመ ተደርጎ ነው የሚወሰደው። በዚህም የተነሳ እንደ ሁለተኛ ዜጋ ነው የሚቆጠሩት። ከአይሁድ ጋር ማንኛውም ነገር መጋራት፣ መስራት ክርስቶስን እንደ መካድ ስለሚታይ አይሁዳውያን ከሌላው ማህበረሰብ በእጅጉ ተገልለው ነው የኖሩት። በዚህም የተነሳ ኑሯቸው በሕይወትና በሞት መካከል ያለ ሆነ። አንድ አይሁድ ተነስቶ ከዚህ በኋላ ከአይሁድ አይደለሁም ማለት አይችልም። በተፈጥሮ የወረሰው ማንነት ስለሆነ የሚኖረው አማራጭ ይህንን ጥላሸት የተቀባ ስም አይሁድነትን ሳይወዱ በግድ እንዲቀበሉት የሚያደርግ ገጽታ መገንባት። ምን አይነት ከፍተኛ አጣብቂኝ ውስጥ እንደነበሩ ለመረዳት ቀላል ነው። ስለዚህ አይሁዳውያን እርስ በርስ በመተሳሰብ የራሳቸውን ኅብረት ፈጠሩ። የአንድ አይሁድ ስኬት ለሌላው የስኬት መሰላል አደረጉት። መሬት፣ ስልጣን በሌላው ማህበረሰብ የተያዙ ስለሆኑ እነሱን የሚያስጠጋ ምንም እድል የለም። እነሱ መጤዎች ናቸው። ከዚህ በመነሳት ብቸኛ የሥራ መስክ የሆነውን ፈጠራ ላይ አተኮሩ። ለዚህም ይመስላል አሁንም በዓለም ላይ ፈጠራ፣ ቴክኖሎጂ ዘርፎች ላይ አይሁዶች የተቆጣጠሩት። የፌስቡክ መስራች ማርክ ዙከርበርግ፣ ሶፍትዌር ባለቤት ቢል ጌትስ የመሳሰሉት የሚመሩት በአይሁዳውያን ነው። ሁለተኛ፣ ገንዘብን ሰይጣናዊ አድርጎ መውሰድ በአውሮፓ ያሉ ክርስቲያኖች ለዘመናት የኖሩበት አመለካከት ለአይሁዳውያን ስኬት ሌላው በር ከፋች ሆነ። ምክንያቱም ቤተ ክርስቲያን ገንዘብና ሀብት ምድራዊና ሰይጣናዊ መንገድ አድርጋ ስለምታስተምር።
አሁንም ድረስ ገንዘብን ገነት የመውረሻ ሳንካ ተደርጎ ይወሰዳል። ቀጥሎ የኮሚኒዝም ርዕዮት እንደ ባሪያ ስራ፣ እንደ ንጉሥ ትኖራለህ ከሚለው የካፒታሊዝም አስተምህሮ በተጻራሪ አንተ ጠንክረህ ስራ፣ መንግስት ሰብስቦ ለሁሉም ያከፋፍላል፣ የሚያስፈልግህን አስልቶ ይሰጥሃል የሚለው አውሮፓ ውስጥ ሰረጸ። አይሁዶች ግን በራስ ማህበረሰባዊ አስተምህሮ ውልደት ፍጠር፣ ገንዘብ አምርት፣ ቢዝነስ ክፈት፣ ቆጥብ ሲሉ ተመካከሩ። ይህ በእንዲህ እንዳለ የታላቋ ሶቪየት ኅብረት መውደቅና የሶሻሊዝም መፈረካከስ ከተለያዩ የዓለም ክፍል ወደ ሩሲያ ተመሙ። የቆሙትን ፋብሪካዎች ገዙ። ቋሚ ንብረት ይዞ ስራ መስራት ላልቻለ ሩሲያዊ እንዲንቀሳቀስ ብር አበደሩ። የፋይናንስ ስርዓቱን በመቆጣጠር በገፍ ተሰማሩ። ካፒታላቸውን በ100 እጥፍ አሳደጉት። ብዙ ቢሊየን አይሁዳውያን በሩሲያ ተፈጠሩ። ሶስተኛው በአራጣ ማበደር ህገወጥ መሆን ሌላው ለአይሁዳውያን ሀብት ማግኛ ምክንያት መሆን ነው። በክርስትናም ይሁን በእስልምና ወለድ ሐራም ነው። ይህ ለአይሁዳውያን ብቻቸውን የፋይናንስ ስርዓቱን እንዲቆጣጠሩ ረዳቸው። በአራጣ ነጥሮ ከወጡት አምሸል ሮሰል አንዱ ነው። አምሸል ምንድነው ያደረገው? በወቅቱ ከአንድ ሀገር ወደ ሌላ ሀገር ገንዘብ ለመላክ በሰው ስለነበር ውድ ክፍያ ያስከፍል ነበር። ይህንን ክፍተት የተረዳው አምሸል አምስት ልጆቹን ወደ አምስት የአውሮፓ ከተሞች ለንደን፣ ቪየና፣ ፓሪስ፣ ኔፕልስ እና ፍራንክፈርት ላካቸው። እነሱ አሁን የሚተገበረውን የባንክ ሐዋላ ስርዓትን ፈጠሩ። ለንደን ላይ ለጀምስ ወደ ፓሪስ እንዲልክ የተሰጠውን ገንዘብ የአገልግሎቱን አስከፍሎ ፓሪስ ካለው ሌላ ወንድሙ የተላከለትን ገንዘብ ይቀበላል። አስቡት። ከዛ በኋላ በአውሮፓ የኢንዱስትሪ አብዮት መፈንዳት ለአምሸር ቤተሰቦች እንዴት ሀብታቸውን ሽቅብ እንደተኮሰው። ይህንን system አይሁዳውያን ብቻ ተወራረሱት። በመቀጠል የአውሮፓ መንግስታት አፍሪካን ለመቀራመት ሲንቀሳቀሱ ገንዘብ ተቀብሎ የሚሰጥ አካል ያስፈልጋቸው ነበር። ለዚህ የወቅቱ አማራጭ የሆነው ኤድመንድ ሮዝቻይልድ ሆኖ ተገኘ። ይህ ተፈላጊነት የሮዝቻይልድ ቤተሰብ ከባለስልጣናት ጋር ይበልጥ እንዲቀራረብ ረዳው። በዚህም ከንጉሱ ቀጥሎ በከፍተኛ መኳንንት እርከን ላይ ካለደምና ውልደት ስልጣን እንዲኖረው አስቻለ። በሂደት የትኛውም አውሮፓዊ መሪ ባህር ማዶ ያሉትን ግዛቶች ለመምራት የፋይናንስ ባለስልጣን አማካሪ አይሁዳውያንን መቅጠር የግድ ሆነበት። ምክንያቱም በዘርፉ ከነሱ የተሻለ ሌላ ማህበረሰብ ስለሌለ። ይህ ልማድ አሁንም ድረስ ቁልፍ ፋይናንስና የቢዝነስ ቦታዎች በአይሁዳውያን እንዲያዝ ሆኗል። እያንዳንዱ አይሁዳዊ ለተተኪው ትውልድ ከልጅነት ጀምሮ የፋይናንስ ስርዓት ያስተምራል። ከዓለም ተለዋዋጭ ሂደት አንጻር ራሳቸውን እንዲያበቁ ያሰለጥናል። አንድ አይሁዳዊ መሬት እንዲይዝ እንዲያስተዳድር አይመከርም። መሬት እኛ ሀገር ጨምሮ በየትኛውም ዓለም ትልቅ asset ተደርጎ ነው የሚወሰደው። ለመሬት ያላቸው አቋም የማይናወጥ በመሆኑ አብዛኛው ማህበረሰብ ደም ይቃባል። አይሁዳውያን ግን መጤ ስለሆኑ መሬት እንዲያስተዳድሩ አይፈቀድላቸውም። ይህ መገለል ሌላ መስክ ላይ እንዲያማትሩ አስገደዳቸው። አምስተኛው የአይሁድ ሀብታም የመሆናቸው ምክንያት ለገንዘብ የሚሰጡት ዋጋ ነው። አይሁዳውያን ትንሽ ብዙም ገንዘብ ያለው ሰው የአኗኗር ብሂላቸው ተመሳሳይ ነው። ያገኘኸውን ገንዘብ በአግባቡ የማትይዝ ከሆነ ምንም ብትሰራ ብታገኝ ቢሊዮነር የመሆን እድልህ ጠባብ ነው የሚል እምነት አላቸው። ያገኘኸውን ገንዘብ ቆጥበህ የምታስቀምጥ ከሆነ የጊዜ ጉዳይ እንጂ ሀብታም መሆንህ አይቀርም ይላሉ። አበቃን። ሰላም።